ማንቸስተር ዩናይትድ እና ብሩኖ ፈርናንዴዝ አሁንም አልተለወጡም። ማንቸስተር ዩናይትድ ነጥብ መጣሉን፣ ፈርናንዴዝ ደግሞ ንጭንጩን ቀጥለዋል። ወደ ጨዋታው ስገባላችሁ እንግዲህ ማንቸስተር ዩናይትድ እንደተለመደው በ4-3-3 አስተላለፍ ነው የገባው። ከኋላ መስመር ላይ ሉክ ሾውን፣ ማቲስ ዲላይትና ዮሮን አድርጎ፣ ፉልሃም ደግሞ በ4-2-3-1 ነው የገባው። ግን ኳስ ሲይዙና ሲያጠቁ የኋላ ተከላካይ መስመራቸው ወደ ሶስት ይቀየራል። ማንቸስተር ዩናይትድ አጀማመሩ ጥሩ ይመስል ነበር። የመጀመሪያውን 15 አካባቢ ደቂቃዎች ጥሩ እየተንቀሳቀሰ ነበር። በተለይ ከፊት መስመር በኩል እምቡሞና ማቲያስ ኩኛ አደገኛ ነበሩ። ኩኛ እንደውም ሶስተኛው ደቂቃ ላይ የሞከራት ሙከራ angle መታበት ተመልሳለች። እንግዲህ ኩኛ ደግሞ እንደዚሁም በ14ኛው ደቂቃ ላይ ግብ ጠባቂው ባይንደር ያሻገረለትን ኳስ፣ ያቺን ኳስ ኩኛ ጎል ማግባት ነበረበት፣ ግን በረኛው ሌኖ አድኖበታል። የመጀመሪያው 15 ደቂቃ ላይ እንደዚህ አይነት እንቅስቃሴ ያሳየው ማንቸስተር ዩናይትድ ከዛ በኋላ ፉልሃም ወደ ጨዋታው መግባት በመቻሉ የተነሳ ተመልሶ ቅዝቅዝ ብሎ ጠፍቷል። ፉልሃሞች ማጥቃታቸውን ጀምረው እንደውም በ16ኛው ደቂቃ አካባቢ ኢዮቢ ከ penalty box ውጭ የመታትን ድንቅ ኳስ ባይንዴ ዛሬ በዚች ኳስ በጥሩ ሁኔታ ነበር ያወጣት። እንግዲህ ጨዋታው በፉልሃም የበላይነት ቀጥሎ ባለበት ሰዓት ነው 38ኛው ደቂቃ ላይ ኮርና ሲመታ በተሰራ foul የተገኘውን ፔናልቲ ብሩኖ ፈርናንዴዝ ሊመታ ከቀረበ በኋላ ከዳኛው ጋር ምን መናገር እንደጀመረ አላቅም፣ መነጫነጭ ጀመረ። ከዛ በኋላ ደስተኛ አይመስልም ነበረ። እንግዲህ ኳሷን እንደገና አንስቶ ከወሰደ በኋላ ነው ፔናልቲውን ለመምታት የሞከረው። ግን ፔናልቲውን ሲመታ ወደ ሳውዲ ነው ማለት ይቻላል የላካት። እሱ ራሱ ከሳውዲ ጋር እየተያያዘ ነው። በሚገርም ሁኔታ ነው በላይ በኩል የለቀቃት። እንግዲህ ይህም የዩናይትድን የመጫወት ሞራል ላይ የራሱ የሆነ አስተዋጽኦ እንደሚኖረው አይካድም። በመጀመሪያው 45 ደቂቃ ካየኋቸው ነገሮች ደግሞ ትልቁና ዋነኛው በሁለተኛው 45 የቀጠለው ማንቸስተር ዩናይትድ በተለይ የቆሙ ኳሶችን የመከላከል ትልቅ ችግር ነበረበት። እንዲሁ 40ኛው ደቂቃ ላይ በረኛው ባይንዴ ከኮርና የተመታ ኳስ አልፎት ሄዶ ለጥቂት ነው ጎል ከመሆን የተረፈው። እንግዲህ 46ኛው ደቂቃ አካባቢ አይሆንም ፉልሃም አደገኛ ሙከራ አድርጓል ከኮርና። ዩናይትዶች ምንም ከኮርና የመጡ ኳሶች መከላከል አልቻሉም። በዚህ ሁኔታ ነው እንግዲህ እረፍት የወጡት በ0-0 ማለት ነው። ከእረፍት ሲመለሱ ሁለቱም ቡድኖች እንግዲህ ምንም ለውጥ አላደረጉም። በቀድሞ በነበረው ቡድን ተመልሰው የገቡት የመጀመሪያውን ቅያሬ ያደረጉት ዩናይትዶች ናቸው። 53ኛ ደቂቃ አካባቢ ላይ ሼሽኮና ዳሎን አስገብተው ካዘሚሮና ዲያሎን አስወጥተዋል። ዛሬ እንደውም ጥሩ ሲከላከል የዋለው በማንቸስተር ዩናይትድ በኩል ዮሮ ነው። እንደውም ጎልም አግብቷል። በ58ኛው ደቂቃ ላይ ምቡሞ ከግራ በኩል የመታውን ኮርና በቴስታ ነው ነበር ያገባው። ግን እቺ ኳስ ይሄን ኳስ ከማግባቱ በፊት ባሲን በሁለት እጁ ነው የገፈተረው። ዳኛውም VAR ም እንዴት ይሄንን ጎል እንዳጸደቁት በጣም ነው የሚገርመው። ምክንያቱም መጀመሪያ ላይ የተሰጠው ለዩናይትድ ይሄው ተጫዋች እዚህ ጋር የተገፈተረው ባሲ ሜሰን ማውንትን ጎትቶ ጥሎት ነው። ሁለተኛውም ከዛ አይለይም። እዛኛው ጋር የሚሰጥበት እዚህኛው ጋር የማይሰጥበት። እንግዲህ በቀደም አንስቼው ነበረ፣ የእንግሊዝ ፕሪሚየር ሊግ ዳኞችና የ VAR ጉዳይ ያው አመቱን ሙሉ እንደዚሁ ሲያጨቃጭቀን ነው የሚኖረው። ምን እንደሆነ ሊግባባ ያልቻሉበት ምክንያት አልገባኝም። ለማንኛውም ከዚች ጎል መቆጠር በኋላ ነው እንግዲህ የማርኮ ሲልቫ የፉልሃሙ አሰልጣኝ react ያደረገው። ሃሪ ዊልሰንን እና ሮቢንሰንን ቀይሮ አስገብቷል። ለዚህም ይመስላል እንደገና ለመከላከል 1-0 ከመራ በኋላ የማጥቃት ቅርጹን ለመቀየር ወዲያውኑ ማንቸስተርን በ69ኛው ደቂቃ አካባቢ react አድርጓል። እንግዲህ ሜሰን ማውንት ወጥቶ ኡጋርቴ ገብቷል። ይሄ የመጀመሪያው የማጥቃት ነበር። አሁን ደግሞ የመከላከል ቅያሬ ነው ያደረጉት። ግን እንደዚህም ሆኖ ምንም አልተሳካላቸውም። ወዲያውኑ ከ5 ደቂቃ በኋላ ተቀይሮ የገባው አለን ስሚዝ ሮው ምርጥ ጎል አግብቶ ጨዋታውን አቻ አድርጓታል። ቡድኖቹን በአጠቃላይ ስናያቸው ፉልሃም በሁሉም የጨዋታው ክፍሎች ላይ ትልቅ ቁጥጥር ነበረው። ማንቸስተር ዩናይትድ እንዳጀማመሩ መቀጠል አልቻለም። ለምን ያንን የማጥቃት tempo ቀንሰው ወደዚህ ውስጥ እንደገቡ በተለይ መካከል ላይ ተበልጠዋል። አሁን ትልቁ ችግር የነበረው ማንቸስተር ዩናይትድ የሚያስፈልገው central የሆነ central midfielder ያስፈልገዋል። በቃ የሆነ ጨዋታውን የሚቆጣጠር ነገር። ብሩኖ ምንም አሁን ከዚህ በኋላ ብሩኖ ፈርናንዴዝ ሳውዲ ሄደ አልሄደ ለዩናይትድ ለውጥ ያለው አይመስለኝም። ምክንያቱም አልቻለም መምራት ቡድኑን በአጠቃላይ ዛሬ በተለይ እንዳየሁት ከሆነ። እና ፉልሃሞች በታክቲክ ረገድ ከሁሉም አኳያ ተሽለው ነበር የተገኙት። መሀል ሜዳ ላይ የነበራቸው dominance፣ አሌክስ ኢዮቢ የሚያደርጋቸው የነበሩ cross ኦችን፣ እንደገና ደግሞ የአሰልጣኙ የተጫዋች ቅያሪ እንዴት ውጤታማ እንደሆነ አይተናል። የተጠናከረ እና በጣም የተደራጀ፣ የሚሰሩትን የሚያውቁ ቆንጆ ቡድን ነው የነበረው ከመጀመሪያው 15 ደቂቃ በኋላ። ዩናይትድ ያው አጨራረሳቸውም አላማረም። እንግዲህ መጀመሪያ 15 ደቂቃ ላይ ቢያንስ 2-0 መሆን ነበረባቸው። ከዛ ደግሞ 94ኛ ደቂቃ ላይ ወይም 86ኛው ደቂቃ ላይ ሃሪ ማጓየርን እንደ አጥቂ አድርጎ ማስገባትና ያገኘውን እድል መጠቀም አለመቻል በጣም አሳሳቢ ነው። ግን በተለይ መካከል ቡድን ሜዳው ላይ እና ጎል ግብ ጠባቂ ያስፈልጋቸዋል። አጨራረሳቸው ጥሩ አልነበረም። Tactically ም በጣም ጥሩ አልነበረም። አሞሪም እንግዲህ ምን እንደሆነ ቀጣዩ ከሁለት ጨዋታዎች አንድ ነጥብ ብቻ ነው ማግኘት የቻለው እና በፉልሃም ተበልጦ እንግዲህ ማንቸስተር ዩናይትድ ዛሬ አቻ ወጥቷል። ከሁለት ጨዋታ እንዳልኳችሁ አንድ ነጥብ አለው። ፕሪሚየር ሊጉ ጠንካራ ነው። ወደፊት እንግዲህ ምን ቀይሮ እንደሚገባ፣ የቀረው ደግሞ 7 ቀን ወይ 8 ቀን አካባቢ መሰለኝ ለዝውውሩ። ግን ማንቸስተር ዩናይትድ ግብ ጠባቂና የመሀል ተጫዋች በደንብ ያስፈልገዋል። ለዚህም ነበር ይመስለኛል ባሌባን በጣም ሲከታተሉ የነበረው። ግብ ጠባቂው ዛሬ አንድ ኳስ ከማዳኑ ውጪ በተለይ ከ corner የሚመጡ ኳሶችን በጣም ችግር ነበረበት። ኳሶች ያልፉታል፣ ይገፋል እና ዩናይትድ በዚህ 8 ቀን ውስጥ ምን አድርጎ ቡድኑ እንደሚያስተካክል እናያለን። የዛሬው አጭር ፕሮግራም ይሄ ነበረ። በሌላ ፕሮግራም እስክንገናኝ ድረስ ሰላማችሁ ይብዛ። ቻው።